Profile picture አድርጉት አድርጉት።
Filter መጨመር፣ filter መጨመር።
ለምን ወደ አሜሪካ ነሽ ግን የሚሉት ነገር ማለት ነው።
ሳንቲም ጠብ
ታዲያ የአሜሪካ ሴት እጅ ይሄ ነው። ስራ እንሰራለን፣ ቤት እናጸዳለን፣ ለምነን አናድርም። ቁጭ ብለን ለማኞች አይደለንም። ጠንካራ ሴቶች ነን እኛ የአሜሪካ ያለን ሴት። Okay፣ የሚሰራ እጅ ውብ ነው። ጀግና ወንድ ነው የሚሰራን እጅ የሚያውቀው እኮ። በነገርሽ ላይ ትናንሽ ወንድ አይገባውም። አሁን የሴት ልጅ ውበት ምናምን ሰርታ አዳሪ እጅን ይሄንን የሚያውቅ፣ ይሄንን እጅ የሚያከብር ጀግና ወንድ ነው። ወንድ ነው ይሄንን እጅ የሚያከብረው። በነገርሽ ላይ ይሄ ጀግና ወንድ የሚባለው። ይሄ ትናንሽ ወንድማ የሚታየው ትናንሽ እንደዚህ ያለ እንደነ ቤታዩ አሁን እንደነ ዲቦራ ይሄ ተመስዋጭ እጆችን እጇ ሲያምር ምናምን ልትል ትችላለህ። Press on ተደርጎ በቃ በቃ እንትን ተብሎ ይሄንን እጅ ግን የሚያደንቀው ጀግና ወንድ ነው የሚገባው።
አይ፣ ጀግና ወንድ ብቻ አይደለም ልዕልቲ፣ please፣ ጀግና ወንድ ብቻ አይደለም፣ ጀግና ሴቶችም አሉ። By the way ጀግና ሴቶች ያደንቁታል ያንቺን እጅ because ሰርቶ አደር ነው። ገብቶሻል? ለምኖ አደርና ሰርቶ አደር ይለያያል። ይህን መጀመሪያ ለሁለት መክፈል አለብሽ። Because ለምኖ አደር ስራ ነገር የሚያደርገው ስራው ምንድን ነው? እጆቹን መዘርጋት ብቻ ነው። የሚሰራ ሰው ታውቂያለሽ፣ ውጭ ትሰሪያለሽ። አሁን እኔ ውጭ እሰራለሁ፣ ቤት ውስጥ እሰራለሁ፣ ቤት ውስጥ እሰራለሁኝ፣ ውጭ ላይ እሰራለሁኝ። Of course እኛ አሁን ረጅም ጥፍር የተከሉ ሴቶች ስታዩ እምሟቸው በጣም ነው የሚሸታው። Real ነው የምነግራችሁ። ይሄን
በእናትሽ ጌታ ማለት really hard ቤትሽን ለማጽዳት ጥፍር ካለሽ ገላሽንም ለማጽዳት it's really hard። ጥፍር ካለሽ ገላሽንም ለማጽዳት it's really hard። ፀጉር እንኳን ለመታጠብ it's really hard።
ቆይ ቆይ ቆይ። አይ ልዕልት፣ የእውነት serious እንነጋገር። እስካሁን ያልተ ጥፍር የ artificial ጥፍር ለሰርግ ብቻ የሚተክሉትን አያካትትም። ግን እነዚህ ኦንላይን ላይ 24 ሰዓት ጥፍር ተክለው የምታዩቸው በፍጹም ሽንት ቤት ገብተው ካካ ብለው በስነስርዓት እንደማይታጠቡ ነው የምነግራችሁ። በስርዓትማ ከታጠቡ ያ ሁሉ ካካቸው ምን ውስጥ እንደሚገባ ታውቃላችሁ? ጥፍራቸው ውስጥ፣ ጥፍራቸው ውስጥ። እስኪ ሄዱና እንዴት ነው የምትታጠቡት በላቸው። አይታጠቡም። በቃ ውሃ አይታጠቡም። በቃ ውሃ የደረቀ ካካ ታገኙ።
It's really hard ያንን ትልቅ ጥፍር አድርገሽ ቤት ማጽዳት ምናምን it's really, yeah። እና filter ሳያደርጉ ይውጡልኝና እኔ ላወዳድራቸው። እኔን ይበልጡኛል፣ መልክ በሁሉ ነገር ትበልጡኛላችሁ፣ በስነ ምግባር ግን አትበልጡኝም። እና አሁን ምነግራችሁ ላወዳድራችሁ ያለ filter ምን ትያለሽ? Filter ኣቸው እንደ ትጥቅ ያወርዱልኝ።
ገበያቸው ሞትን ይመርጣሉ። ሞትን የሚመርጡት።
ለማንኛውም እኔ ጀግና ወንድ የሆነ ወንድ ይህንን እጅ በጣም ነው የሚወደው። በነገራችሁ ላይ የእውነት የኔ አሁን የኔ
አይ፣ ይሄን ጥያቄ ግን ወንዶቹን ጠይቂያቸው። Serious የምሬን እኮ ነው ስልሽ ማህበረሰባችን ራሱ ይነቃል።
ወንዶች እስቲ ግቡ፣ ወንድ እስቲ ግቡ፣ ወንድ እስቲ
ወንዶችን ጠይቂያቸው። ሴቶቹ እንዴት ነው
ወንድ ሌላ ማን አለ እዚህ ውስጥ? ወንድ እስቲ ግቡና ወንዶች እስቲ አንድ ቁጥር ጻፉ፣ ኑ ግቡ፣ ሀሳብ ስጡ። Yeah፣ profile picture አድርጉት። እጄን ደግሞ ወዶች ሀቫ እና ግባ እና ግባ አባቴ እጄ አቤት
ልዕልት ያየሽ ስሚ አይሻ፣ እኔ አሁን መኪና ነዳለሁ፣ ቤት ውስጥ እሰራለሁ፣ ደጅ ላይ እሰራለሁ።
ቆንጆ እጅን ያለሽ።
ግን ጥፍር ብተክልበት ደግሞ አስቡ።
አንቺ እጅሽ ጥፍርሽ ረጅም ነው ሲያምር። ሀቫል እንዴት ነህ?
ሰላም ነው ወይ? እንዴት ነሽ?
By the way ይሄ artificial አይደለም። እሺ።
ጥያቄው ምን ነበር?
Fake አይደለም። By the way ይሄ original ኡ ነው።
ጥፍርና እጅሽ ውይ ውብ እጅ ነው ያለሽ። እግዚአብሔር ይመስገን። ቆንጆ እጅ፣ ረጅም ጥፍር ምናምን ትወዳለህ ወይስ አትወድም ነው? ወንዶች ሀሳብ ስጡ።
መጀመሪያ ጣት እጁን እና እጁ የት አለ? አይታይም እኮ እጅ።
ይኸው እዚህ ጋር ይታያል profile።
የቱ ጋር?
ጥቁር
የሆነ ኧረ የዶሮ ጥፍር ነው የሚታየኝ እጅ።
Thank you። ዶሮ ጥፍር ከመሰለ እንትን አልተቀለ ቁም ነገር ነው ማወራ ነው። ውረድ። እሺ።
እነሱማ እንደዚህ ቀጣ።
ወይ እንቁርቴ።
ወይ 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 ወይ፣ በእናትህ እንዲህ ብለህ ስጠራኝ ልቤ መታ። እስቲ ሴት ልጅ ምን አይነት እጅ ይኖራት ወንድሜ?
እኔ to be honest እኔ ምንም ከእጅ ጋር ችግር የለብኝም። ግን በቃ የሚሰራ ልክ እንዳላችሁት ነው። በቃ የሚሰራና የማይሰራ እጅ የታወቀ ነው። ይሄ ማለት ደግሞ የትኛው እጅ ሰርቶ እንደሚያበላ እና ሰርቶ እንደማያበላ እናውቀዋለን።
አዎ፣ ረጅም ጥፍር ያላት ሴትን ምን ታስባለህ? ረጅም የ 6 ኢንች ምናምን በደንብ ጥፍር ቀለም የተቀባው ረጅም።
አሁን እነሱን ምን ብለን ነው ከእናንተ ተርታ የምንመድባቸው? እንዴት እንመድባቸው? እንስልሽ በጣም weird የሆነ ነገር ነው። እውነት ለመናገር እኔ በጣም interested አይደለሁም በእነሱ። በጣም በጣም the most disgusting የሆነ ነገር ቢኖር ረጃጅም ጥፍር ያላችሁ ሴቶች ለምንም የማይሆኑ፣ ለምንም ማለት ነው። እና እኔ
እንደማይታጠቡም ታውቃለህ። ታች ቤታቸው ታምንበታለህ። አይ ወንዶቻችን ልዕልት፣ ወንዶቻችን ማወቅ አለባቸው። ወንድሞቻችን ይሄ የሚተከለው ጥፍር ለወር ለ2 ወር ሁሉ የሚያቆዩ አሉ። ገብቶሃል? አስበው 2 ወር ሙሉ እቺ ሴት ከታች ለመታጠብ በጣም መከራ ነው የምታየው። ገብቶሃል? ሽንት ቤት ገብተው የምሬን ነው የምልህ ካካቸውን ብለው like flush ያደርጋሉ። ዝም ብለው ይረጩበታል እንጂ ትጥብ ብለው ትጥን ብለው መውጣት አይችሉም በፍጹም። ይሄን አደርጋለሁ የምትል ሴት ካለች ትግባና እኛን እስኪ ትከራከረን አቅም ካላት።
በጣም ያሳፍራል። በእውነት በጣም ያሳፍራል። ይሄ ማለት እኮ ዞሮ ዞሮ ለትዳር መፍረስ ራሱ ይሄ አንድ መንስኤ ነው። ገብቶሻል?
ሂድበት።
በስርዓት አለመጽዳት፣ አለመታጠብ፣ በስርዓት አለማብሰል፣ ቤቷን በስርዓት አለመያዟ ይሄ የጥፍሩ ምክንያት የሚሆን ከሆነ what the benefit? በቃ ምንድን ነው ጥቅሙ ታዲያ? እንደዚህ ማሳደግ እንደዚህ ማለት ምንድን ነው?
Artificial ጥፍር የተከሉ ሴቶች ስታይ ወንድም የኔ የምሬን ነው የምነግርህ፣ seriously አይታጠቡም ከታች። ከታች እመነኝ፣ እምልልሃለሁ በፈጣሪ serious ነው የምነግርህ። ከታች never ever ታጥቦ አያውቁም ጥፍሩ እስኪወልቅ ድረስ። እንደውም እንዲህ ነው የምንሰራበት ይህን ሚዲያ፣ እንደው እያንዳንዷ ጥፍሯን ነው የምናስነቅል።
ኤግሊ እኔ ሲጀምር በቃ ሲጀምር የኔ እንትን አይደሉም፣ መስፈርትም አይደሉም። እንዲህ ጥፍራቸው
እና አሁን አንተ የምትሰራ ሴት እጅን ነው ውበቱ የሚታየው፣ የምትሰራ ሰርቶ አዳሪ
የእውነት እውነት እንቁርቲ ልክ እጅሽን አምጥተው post ካደረጉት ጊዜ ጀምሮ ራሱ እኔ ሲገርመኝ ነበር። ምን ሆነ በቃ ይሄ ከላይ ከሰማይ በቃ ፈጣሪ የሰጠው አንድ ሰርቶ የሰጠው እጅ ነው። እንዴት ነው complain ሊደረግ የሚችለው? ማንም ሰው ተነስቶ እንዴት ነው ሊናገር የሚችለው? ይሄ ከፈጣሪ ጋር መጋጨት አይሆንም? አንድ
Fact ነው።
በጣም ስልሽ ሰው ራሱ ወዴት እየሄደ ነው? እንዴት እያሰበ ነው? እና እኔ በጭራሽ እንደዛ ሲጀመር በቃ never መታሰብም የለበትም። አንቺ በቃ ምንም እንዳሰሚያቸው don't give ሰው ሁሉ ያወራል፣ እንዳሰሚያቸው አንቺ።
እኔ ደግሞ አየክ ይሄ እጅ ሰርቼ ነው ማድረው፣ ለማኝ ተመሷጫ እጅ አይደለም። እኔ ለምን አላውቅም። ገብቷል። Platform አለኝ። Game ብጫወት gamer ብሆን አስመሳይ ብሆን ህሊና
I know them። እነሱ የሚያወሩበት የራሳቸው ወይ አለ። እነሱ ተኳኩሎ ቁጭ ብሎ ብቻ በመለመን ሌላ ሌላ ነገር በማለት ደሞዛቸውን ምናቸውን እዛችሁ በ gift በ gift እየሰበሰቡ ተሽሞንሙኖ መቀመጥ ብቻ ነው የእነሱ ስራ። ገብቶሻል አይደል?
By the way
አንቺ የዕለት ዕለት ስራሽን እየሰራሽ ቤትሽን እያኖርሽ ነው። ገብቶሻል?
Yeah፣ በመማር እጅ አልተሳለቁም። መማር filter ላይ ሲታረግ ፊቷ ነጭ ትመስለኝ ነበረ። እጇ ከዚህ በላይ ጥቁር ናት፣ ከኔ በላይ ትጠቁራለች መማር ነው ያልኩት። እና ጥቁረትን ለምን ጠላች? ለምን ጠላች? ጥቁረት እኮ ውበት ነው። 2 ሚሊዮን ልጆች ሲ follow ሲያደርጉሽ ጸያይም ልጆች በአንቺ ምክንያት ቆንጆ አይደለሁም ብለው እንዲያስቡ ይሆናሉ ነው ያልኩት እንጂ የመማር እጅ እኔ መማር ታስጠላለችን ብዬ መማር ቆንጅዬ ናት፣ ሁሌ ነው ቆንጆ ናት መማር ነው የምለው። ግን እጇና ፊቷ color ኡ በ filter ምክንያት ፊቷ ሚሪንዳ እጇ ኮካ ሲሆን no፣ ጥቁረትሽን ውደጂ፣ embrace አድርጊው። 2 ሚሊዮን እኛ ኢትዮጵያውያኖች ነን፣ የተለያየ color shade ያለን ነን። ስለዚህ ጥቁረት ውበት ነው፣ አይደበቅ ነው ያልኩት።
አዎ፣ አንድ ደግሞ ለዚህ ጋር ልትይዝልኝ የምፈልገው ነገር ወንድማችን ምን አለ መሰለህ፣ አሁን እያንዳንዱ በቲክቶክ ገንዘብ መስራት የሚፈልጉ አዳዲስ ሰዎች እንኳን ሲመጡ ካየሃቸው የምሬ ነው የምነግርህ፣ ምንድን ነው የመጀመሪያ መስፈርታቸው?
ጥፍር ማስተከል፣ ይሄን ደግሞ evidence ሰጥሃለሁ። ጥፍር ማስተከል፣ ከዛ human hair መግዛት፣ ከዛ ይሄ አይን ላይ ምናምን የሚሰካኩትን ነገር መግዛት ግዴታ ልክ እንደ rule ነው።
ኢንቨስትመንት።
ይሄን ደግሞ ማሳያ ማን
እንደ ኢንቨስትመንት።
It's amazing.
የዚህን ደግሞ ማሳያ በቅርቡ የፈመሰች ልጅ አለች። ማን መሰለህ? ስሟ ጠፋብኝና ይሄን ይሄን እኮ አድርጋችሁ ብትገቡ እኮ gifter ኦች ታገኛላችሁ ብላ እራሷ ድምጿ አለ እስካሁን ድረስ እኔ ፖስቷለሁ። Follow አድርገኝና ታያታለን። ይሄንን ልክ እንደ መስፈርት ነው የሚጠቀሙበት። ለምን?
በቃ ኢንቨስትመንት ነው እንዳለችው ኢንቨስትመንት ፕሮጀክት ነው የያዙት።
ካላዩ ካልተቀባቡ እኮ live በፎቶ ነው የሚገቡት አብዛኛዎቹ ካየሃቸው ካልተቀባቡ።
ይሄ እኮ መናደድ፣ አሁን መናደድ ይላሉ። ምኑ ነው የሚያናደደኝ? እጄ ነው።
ቀንሽ የሚሉ አይዘው እኔ ቀንሽ የሚሉ አህያዎች ይገርመኛል።
ቀናሽ ተናደድሽ ይሉ። ይሄ እኮ መናደድ ሳይሆን እንድትማሩበት ብዬ እኮ ነው አሁን ቤቴንም የከፈትኩት። Because እኔ ጀግና ሴት ነኝ። በእጅ ውበቴ መተሽ ነው እንዴ? እናንተ እኮ በልጆች እኮ መታችሁ ተሳድባችኋል እኮ ውዶችዬ፣ ልጆችን ሰቅላችሁ ሰድባችኋል። እሱ ሳያናድደኝ እንዴት እጅሽ ያስጠላል ያናድደኛል። ግን አይምሯችሁን ማስተካከል ስላለብን ነው መነጋገር ያለብን። የሚሰራ እጅ፣ የቆንጆ ሴት እጅ ይሄ ነው። ሰርተን መናደድ ሴቶች
ያው እኮ እውነትሽን ነው፣ እውነትሽን ነው።
አደርና ለምኖ አደርን ለዩ ነው ማለት ያለብሽ። ሰርቶ አደርና ለምኖ አደሮች of course ይለያያሉ። ለምኖ አደሮች ግዴታ ፕሮቶኮላቸውን ለዚህ platform መጠበቅ አለባቸው። ካልጠበቁ ደግሞ ከላይ ነው ከውስጥ አይደለም by the way፣ ከውስጣቸው ግን ካካቸው ሳምንት በስርዓት አይታጠቡት። እኔ በዚህ አስይዛለሁ። ጥፍራቸው ረጃጅም የተከሉ ሴቶች ሳምንት ሙሉ ፓንታቸውን ማጠብ
እሺ።
ሊሊ፣ እኔ ወርዳለሁ እና አንዴ ላውራና ልውረድ። እነዚህ ቂጣ በረዶ እና ቁጭ ብሎ for 8 hour live ላይ ቁጭ ብሎ ለሚለምኑ ሰዎች አንቺ ምንም አይነት ቦታ አትስጫቸው፣ እንዳሰሚ። እኔ በጣም ነው የምወድሽ። አንቺንም ኤግልም ትመቹኛላችሁ። ማንም እንዳሰሙ ይመችሽ። እንቁርቴ በጣም ነው የምወድሽ። ሰላም ሁኑልኝ።
ሰላም።
Hi everyone፣ እንዴት ናችሁ? ሰላም ናችሁ? መቅዲ፣ profile ያደረኩበት ምክንያት አንደኛው ለአንቺ ምን ያህል ብዙ እናቶች respect እንዳላቸው እንድታቂ ስለምፈልግ ነው። ሁልጊዜም ትዳሯ ስለፈረሰባት ሴት ታወሪያለሽ። ይሄ ማህበረሰቡ እንደ taboo አድርጎት አሁን ደግሞ እንደ ፋሽን የሆነ የሰውን ባል መቀማት ብዙ ሴቶች የሚያለቅሱበት ታሪክ ነው እና በዛ ልክ ይሄንን societal እንትን ይሄ የመጣው የሚያስጠላ manner አለ አይደለም? ያንን አንቺ ፊት ለፊት tackle ስላረግሻቸው ሊናገሩሽ የገቡበት መንገድ ነው እንጂ አንቺ ምንም ጎድሎሽ አይደለም። ሲቀጥል እኔ የጤና ባለሙያ ነኝ እና መናገር የምፈልገው ነገር ምንድን ነው፣ ብዙ ጊዜ አንዳንድ ሰዎች ጥፍራቸው በጣም ስስ ነው እና የመቅዲ ጥርሷ ጥፍሯም sorry በጣም ስስ ነው እና ደግሞ ማሻአላ ዱባ ናት። Actually ዱባ ለመሆን ራሱ ምግብ በልተን እኮ ከሰውነታችን የሚዋሃደው ውስጣችን ንጹህ ሲሆን፣ ውስጣችን ሰላም ሲሆን፣ ክፋት ከሌለብን ነው እና የሚታየው ስጋዋ ነው ልጅ ማለት ነው። ያው የሚረዳ ይረዳዋል። Medical professional የሆነ ሰው ይረዳዋል። ምንም አይነት ጥፍሯ ላይ ችግር የለም። ሲቀጥል ደግሞ እዚህ ጋር እጇ ላይ እንደምታዩት ምልክት አለ፣ የተጫረ ምልክት አለ። ያ ምልክት ምንድነው? ይህች ልጅ እንደምትሰራ ነው የሚያሳየው። ልጆች የምታሳድግ ልጅ ናት። Wherever she is ማለት ነው። አሜሪካን ሀገርም ሆና እናትነቷን የምትወድ ሴት ናት። ብዙ እናውቃለን እኮ ልጆቻቸውን የጣሉ ሰዎች እናውቃለን አይደለ? እች ልጅ ግን ይሄን የመሰለ ውበት ይዛ፣ ይሄን የመሰለ ቁንጅና ይዛ እነሱ በሄዱበት መንገድ ብትሄድ ኖሮ ከእነሱም የበለጠ ይሄ አሁን ያገኙትን fame ምናምን ልትጠቀምበት ትችላለች። ግን እናትነቷን መርጣ፣ ጨዋነቷን፣ ኢትዮጵያዊነቷን፣ በጥቁርነቷ በ color ሯ ራሱ ሳታፍር ኢትዮጵያዊ ማንነቷን ይዛ የወጣች የምትከበር ሴት ናት። ስለዚህ እኔ I don't want you to feel ashamed of that። እንደገና ደግሞ ሲቀጥል ብዙ ሰዎች አላችሁ ማታፍሩ። እኔም ሴት ነኝ፣ ጥፍር አስተክዬ አውቃለሁ በፕሮግራም ምክንያት። By the way ምግብ ስትበሉ ጥፍራችሁ ውስጥ ይገባና አይወጣም። እና ደግሞ ያ it's germ ነው የምትበይው፣ like ታጥበሽ ራሱ በስርዓት አይጸዳም። ሲቀጥል ደግሞ ብዙዎቹ እንደዚህ አይነት ነገር የሚጠቀሙ ሴቶች የታችኛው private part ኣቸውን አይታጠቡም፣ ንጹህ አይደሉም። So ያ ደግሞ UTI ያመጣል። UTI ያለባቸው ሴቶች ደግሞ ያውቁታል ያሉበትን ነገር፣ publicly የማይወራ ነገር ስለሆነ። ስለዚህ አንቺ ምን ያህል ንጹህ እንደሆንሽ፣ ልጆች ምን ያህል ንጹህ እንደሆኑ፣ ምን አይነት እናት እንደሆንሽ፣ ጀግና፣ በማንነትሽ የማታፍሪ፣ ኢትዮጵያዊነትሽን የምትወጂ፣ እንደገና ደግሞ በ social media ሱስ ውስጥ ያሌለሽ፣ ሰው መሆንሽ ነው የሚያሳየው። ስለዚህ I'm proud of you። ቀኑ ሙሉ ይሄ profile ይሆናል for your information። ሁላችሁም ሴቶች ግን በ artificial ነገር like with confidence ወታችሁ "I have an artificial something፣ እንደዚህ ሆኛለሁ" እና ደግሞ of your nature አትበሉ። ምክንያቱም ዱቢትነት ራሱ በጣም ያምራል። I like her shape because በቃ ሰውነት ሲኖረን ራሱ ልብስ ስንለብስ እናምራለን። She shouldn't go to የሆነ surgery ምናምን ቦታችን ልጅ በጣም የሚያምር፣ በጣም የሚያምር መልክ፣ በጣም የሚያምር shape፣ በጣም የሚያምር ማንነት ነው ያለሽ እና I respect you. Thank you እድል ስለሰጣችሁኝ አመሰግናለሁ። ወርዳለሁ።
Thank you so much. ማን ኢሱ ኢሳም አለካል። እኔ እኮ ጊዜ
እንዴት ነሽ? ደህና ነሽ?
ደህና ነህ ወይ?
አለሁልሽ። አሁን አንቺን ጃልዬ እናትም ስለሆንሽ፣ ለፍተሽ ስለምትኖሪ፣ ለፍተሽ ልጆችሽን ስለምታሳድጊ ጃል ወይ መቅዲ ብዬ ነው የምጠራሽ። እነኚህ ጥፍራቸውን እዚህ ላይ ሞርደው፣ ጥፍራቸውን አሳድገው አስተክለው ሌላ ሌላ ነገር የሚጫወቱ ሰዎች አሉ። እነሱን ሳይ ደግሞ ርር ነው የምላቸው። እነሱም አያፍሩም፣ ሚያው ይሉኛል። ባህሪያቸውም የድመት ነው። ይገርምሻል። ድመት ምግብ እየሰጠሻት ሁሉ ትጮኻለች። እና ያንን የድመት ባህሪ ነው ከእነሱ የምናየው። እስቲ አንዴ ጥፍራሞች ጥፍራችሁን ሞርዳችሁ ጥፍራችሁን አስተክላችሁ ወጥታችሁ የሰው ትዳር የምታፋቱ gold digger ኦች እስቲ አንዴ ርር ስትባሉ ሚያው በሉ። መቅድዬ የሚያምር እጅ ነው ያለሽ። ይሄ ውብ እጅ የሚባል አለ። የሚሰራ እጅ ምንጊዜም ውብ ነው፣ ቆንጆ ነው። አይምሮ አይቆመጥ፣ አይምሮ አይቆሽሽ፣ ህሊና አይቆሽሽ። ይሄ የሚሰራ እጅ ነው። የማይሰራ እጅ ምን እንደሚመስል ታውቁታላችሁ ብዬ አስባለሁ። ይሄ ከሰው የሚጠብቅ
ቆንጆ ነው። Yeah፣ ቆንጆ ነው።
ከሰው የሚጠብቅ እንደ አያሳፍራችሁም? አይሰቀጥጣችሁም? በዚህ ትናገራላችሁ። ስሩ እስቲ፣ መስራት ልመዱ። ቢያንስ ቢያንስ የህሊና እረፍት እንዲኖራችሁ፣ አይምሯችሁ ሰላም እንዲሆን፣ ሰላማዊ እንቅልፍ እንድተኙ ስሩ እስቲ፣ ስራ ልመዱ። የእናንተ ከስላንነት፣ አለመስራት፣ ድድብና ሳያንስ የሚሰራን እጅ ለማሸማቀቅ ትሞክራላችሁ። አሳፋሪ። ይህ hand of God ነው። ይህ ፈጣሪ እጅ ነው። ፈጣሪም ሀላልን ስራ ነው ያለ፣ ሀላልህም ብላ ነው ያለ፣ ሰርተህ ለፍተህ ኑር ነው ያለ። ወታችሁ እንደ straight እንትን ደባሪ ንግግር አታናግሩ። እንደዚህ አይነት ህይወት የምትኖሩ ሰዎች፣ ሴቶች እውነት ብን ይደብራል፣ አያምርም። በእናንተ እንኳን ልታሸማቅቁ እናንተ ልትሸማቀቁ ነው የሚገባችሁ፣ እንኳን ልትናገሩ። ይሄ ውብ እጅ ነው። ይሄ የትም አይገኝም ጃልዬ፣ የትም የትም። በተለይ social media ላይ ይሄ ለምኖ 1 ብር፣ አንድ አበባ፣ ሁለት አበባ ምና እያለ የሚለምን የሚሰራን እጅ ሊያሸማቅቅ ሊያፍር ነው የሚገባው እንዴ፣ ሊያፍር ነው የሚገባው። ይህ ውብ እጅ ነው። This hand of God ደግሞ አይገርምሽም? ከኔ እጅ ጋር ተመሳሳይ ነው።
እኔ በነገራችሁ
ዋቃን ስለሚሰራ ማለት ነው።
ዝም ብሎ random ወንድ እንዲያደንቅልኝ አልፈልግም። ጀግና ወንድ ነው የምትሰራን ሴት የሚወደው፣ ጀግና ወንድ ነው። የኔን እጅ ማለት ነው ሊወድ የሚችለው ጀግና ወንድ፣ ጠንካራ ወንድ፣ okay፣ ራሱን የሚያውቅ ወንድ ነው እንጂ ሽራፊ ወንድማ እጅ ሲያስጠላ፣ እጅ ሲያስጠላ ሊል ይችላል። ሽራፊ ወንድ ነዋ። የሴትን ጀግንነት፣ ጠንካራ ሴትን ስለማያውቅ የስራ እጅ ነው ወይ?
ማስተር አንድ ማስተካከል ያለበት በንግግሩ አንድ ነገር አለ እዚህ ጋር፣ በዚሁ ገልጬው ልለፍ። አንድ ደቂቃ። ማስተር ጥፍራቸውን አሳድገው እዚህ ሚዲያ ላይ ያደገ ጥፍር ያለው የለም። አንድ ያደገ ጥፍር የለም። ማናቸውም አስተክለው ይሄ ፕላስቲክ የሚቆራረጠው ረጅሙን ይገዙና እያቆራረጡ ለወር ነው ለ2 ወር ነው የሚቆዩ።
በማስቲሽ እየተጣበቀ ማለት ነው። በ glue ም በማስቲሽም።
ሲግማሙ ነው የሚኖሩት ነው የምትይኝ?
በእውነት ነው፣ እንደዛ ነው የሚሆነው። ሌላው ደግሞ ይሄ የስራን እጅ ማቋሸሽ የአረብ ሀገር እህቶቻችንን በሞላ እንደ ማቋሸሽ ነው። ገባክ? እህቶቻችን፣ አብዛኛው የአረብ ሀገር እህቶቻችን ሰርቶ አደሮች ናቸው። ከ198% ገብቷል። 98% ኡ ክሎሮክስ ይጠቀማሉ። ታውቃለህ፣ የአረብ ቤት everyday ነው የሚጸዳው። በቀን ሁለቴ ሶስቴ ሊጸዳ ይችላል። በየቀኑ ክሎሮክስ፣ በየቀኑ ዲቶል፣ በየቀኑ every chemical ስለሚጠቀሙ እጃቸው ጥፍራቸው ማደግ አይችልም፣ ይሳሳል። ይህ አንድ የልዕልቲን እጅ መናቅ ብቻ ሳይሆን ሰርተው የሚበሉ ምስኪን ተሰዳጅ እህቶቻችንን ሁሉ እንደ ሸማቀቅ ነው። እዚህ ጋር አብዛኛው የአረብ ሀገር ሴት እህቶቻችን እጃቸው እነሱ ተክለው እንደሚያሳዩን እጅ አይደለም። እኔ ከዋሸሁ እቀጣለሁ። ስለዚህ እነሱ የአንቺን እጅ ለጥፈው ሳይገባቸው ነው by the way አብዛኛው የአረብ ሀገር እህቶቻችን ወይኔ ምንድነው እጇ ምናምን ያሉት። የእነሱ እጅ ጎንበስ ብለው ሲያዩት ደግሞ ይሄ የኔ ነው እንዲህ ብለው ጥያቄ ለራሳቸው እንደሚፈጥርባቸው እርግጠኛ ነኝ። እና ለሚሰራ ሰው ያው ለምኖ አደርና ሰርቶ አደር ይለያያል። ጥፍር አሳድገው አያውቁም። ምክንያቱም የሚለምኑ ሴቶች ካያቸው ወይ አልጋ ላይ ነው ቁጭ የሚሉት ወይ የሆነ ተሽከርካሪ ወንበር ጥላ ያለበት ቦታ ነው የሚቀመጡት። So ጥፍር ደግሞ ለማሳደግ vitamin D ያስፈልጋል፣ የፀሐይ ብርሃን፣ የተለያዩ ነገሮች። እነሱ ከዛ ሁሉ የራቁ ናቸው። ጀንበር እስክትጠልቅ ከቤት አይወጡም። ለምን? ሰው እንዳያያቸው። በምንም አይነት original የሆነ ነገር ሊያሳዩ ናቸው።
እንዴት ዋላችሁ? ይቅርታ፣ እኔ ስራ ከመግባቴ በፊት አንዴ ልናገር። እንዴት ዋላችሁ? ልልት እንዴት ዋልሽ? ሁላችሁ ያለው። እሺ፣ እኔ አሁን አንድ ጥያቄ ነው መጠየቅ የምፈልገው። አሁን የልዕልቲን እጅ አያምርም እያላችሁ ስትስቁ ስታላግጡ የነበራችሁ እስኪ የእናታችሁን እጅ እዩት ነው የምለው። የእናታችሁን እጅ እዩት። አሁን ልዕልቲ ልጆች አላት። ይሄ እጅ ይሰራል፣ ልጆች ያሳድጋል፣ ልጆች ያሳድጓል። እና የልዕልቲን እጅ የምታንቋሽሹ እና የምትተቹ ሰዎች የእናታችሁን እጅ ተመልከቱት ነው የምለው። ገባችሁ? አሁን እኔ የእናቴን እጅ ሁሌ እስመዋለሁ። ለምን? ያሳደገኝ ስለሆነ፣ እኔን ለማሳደግ ብዙ ነገር ስለሰራ፣ ብዙ ነገር ስለወጣ፣ ስለደከመ እጇን እስመዋለሁ። እስኪ የልዕልቲን እጅ የምትተቹ ሰዎች የእናታችሁን እጅ ተመልከቱ ነው የምለው። በቃ ይሄ ትክክለኛ ጥያቄ ነው የምጠይቃችሁ። የእናታችሁን እጅ ተመልከቱና የልዕልቲን እጅ መታችሁ ተቹ። ምንድን ነው የሚጎለው? ይሄ እጅ ተቆምጧል? ቆማጣ ነው ወይስ ምንድን ነው? ምንድን ነው ይሄ እጅ የጎደለው ነገር? እንደናንተ artificial ጥፍር ስላልተከለች። Artificial ጥፍር የምትተክሉ ሰዎች እኮ በትክክል እንኳን ገላችሁን መታጠብ አትችሉም እኮ፣ አትችሉም። በትክክል ሽንኩርት መክተፍ አትችሉም። ምግብ ማብሰል አትችሉም። እንዴት ነው ሞራላችሁ? እኔ በጣም የገረመኝ እንዴት ነው አንድ ንጹህ እጅን፣ artificial ጥፍር ያልተከለን እጅ፣ ንጹህ ከ filter ውጭ የሆነን እጅ አይታችሁ ልትተቹ የምትችሉበት ሞራልን እንዴት ከየት አመጣችሁት? እስኪ ተመልከቱት እጃችሁን፣ የእናንተን እጅ ተመልከቱት። ነው ወይስ እንደነ ዲቦራ፣ እንደነ ቤታዩ፣ እንደ ሌሎችም ጥፍር ሰክታ፣ filter አድርጋ፣ edit አርጋ መፖሰት ነበረባት? ይሄ እኮ በራሷ በጣም በራሷ እንደምትተማመን እኮ ማሳያ እኮ ነው። በዛ ላይ እኔ የምጠይቀው ሌላው አረብ ሀገር የምትኖሩ ሴቶችን ነው። እናንተ አሁን እንዴት ነው ሞራሉ የመጣላችሁ? የልዕልቲን እጅ የመተቸት ሞራሉን እንዴት አገኛችሁት? የእናንተ እጅ በኬሚካል የበሰበሰ አይደል እንዴ? ንገሩን ካላችሁ ማለት ነው። እናንተ ናችሁ አንደኛ በየ comment ኡ እየተልከሰከሳችሁ የምትሳደቡት። እጃችሁ በኬሚካል የበሰበሰ አይደለም ወይ? በኬሚካል የተበጣጠሰ አይደለም ወይ? Even እንኳን እኮ ጓንት እንኳን ማድረግ እንኳን አትችሉም። እጄ እንዳይበላሽ ብላችሁ ጓንት እንኳን ለማድረግ የምታስቡ አይደላችሁም። ክሎሮክሱ፣ ዲቶሉ ምናምን ይሄ ቤት የምትወለውሉበት፣ ሽንት ቤት የምታጥቡበት ሁሉ ኬሚካል አይደል እንዴ? እስኪ ተመልከቱት እጃችሁን፣ የእናንተን እጅ፣ የስራ እጅ ማለት ነው፣ ምን እንደሚመስል እንዴ! እንዴት ነው ሞራል ያገኛችሁት እናንተ ይህንን እጅ ለመተቸት? ምን ጎደለው ነው ይሄ እጅ? ምን የሚያንሰው ነገር አለ እንዴ? ነው ወይስ እጇን ልዕልቲ እጇን ሞንጃሮ እየተወጋች አክስታ ማምጣት ነበረባት? በየቀኑ ሞንጃሮ እየተወጋችሁ ማለት ነው፣ መርፌ እየተወጋችሁ በሽተኛ መስላችሁ በየቀኑ። አሁን እኛ ስናያችሁ እየፈራናችሁ ነው። በጣም እየተሳቀቅን ነው። ለእናንተ እየፈራናችሁ ነው።
በሽተኛ ነው የምትመስሉት። ታማችሁ ታማችሁ ከርማችሁ የተነሳችሁ ነው የምትመስሉት። በየቀኑ ሞንጃሮ እየተወጋችሁ አንዴ ቂጣችሁን፣ አንዴ ጡታችሁን፣ አንዴ ሰውነታችሁን፣ አንዴ እጃችሁን እየተወጋችሁ እየከሳችሁ ነው የምትመጡት። እንዴት ነው ከየት ነው ሞራሉን የምታገኙት እናንተ ይሄንን እጅ ለመተቸት? ምንድን ነው የሚጎለው ይሄ እጅ? Artificial ጥፍር ስላልተከለ፣ በ filter smooth ሆኖ ስላልመጣ ነው ወይስ ምንድን ነው? እኔ እኮ በጣም እኮ እኔ ምንድን ነው ጭንቅላታችሁን እንደው ትንሽ እንኳን ለማሰብ አትጠቀሙበትም? እስኪ የሰው እጅ ከመተቸታችሁ በፊት የምትሰሩ ሰዎች እጃችሁን ተመልከቱት። አንድ ሁለት ደግሞ እንዴት ነው አሁን ጥፍር የተከለን ትተቻላችሁ አይደል? Artificial ጥፍር ተክለሽ ምናምን ትላላችሁ እና original እጅ ስታዩ ስለምን አታደንቁም? ለምንድን ነው የምትተቹት? እኔ እኮ በጣም እኮ ነው እኮ ደግሞ አንዳለች ሎዛ የምትባይ፣ እኔ እኮ አሁን አንቺ እስኪ አንቺን እጅ እስኪ original ኡን እጅሽን ካለ filter ውጪ እስኪ አሳይን። አንቺም ሰው ሆነሽ ደግሞ ሰውን ትተቻለሽ። ሰው ሆነሽ አንቺም ሰውን ትተቻለሽ። የሰው ትንሽ አንቺ የሰው ትንሽ ነሽ። ስለዚህ እኔ እንደው አሁን እኔ የምናገረው በተለይ እናንተ አረብ ሀገር የምትኖሩ ሰዎች ለምንድን ነው ቆም ብላችሁ የማታስቡት? አረብ ሀገር የምትኖሩ ሴቶች ቆም ብላችሁ አስቡ እንጂ ለምንድን ነው እንደ በግ የምትነዱት? በራሳችሁ ተማመኑ እንጂ የእናንተን እግርና እጅ እስኪ ተመልከቱት ነው። በየትኛው ጊዜሽ ነው ክሬም የምትቀቢው? በየትኛው ጊዜሽ ነው ሄደሽ ጥፍርሽን የምትሰሪው? በየትኛው ጊዜሽ ነው እግርሽን ፀጉር ቤት ሄደሽ የምትሰሪው? ሊቆርጥ አይደል የሚደርሰው እጅና እግራችሁ። ክሬም እንኳን ገዝታችሁ የምትቀቡበት ጊዜ እንኳን የላችሁም። ግን ሰውን ስትተቹና ሰውን ለማሸማቀቅ ስትሞክሩ፣ ሰውን ስትሳደቡ የሆነ እጃችሁ ስራ ሰርቶ ማያቅ እንደ ንግስት የተቀመጣችሁ ነው የምትመስሉት። እና ይሄንን
ትናንትና ሎዛ እጅ የሚያቀላ ሳሙና አለ። ይሄ እኮ bleach እኮ ነው የምታወራው። እኔ አሁን color ኤን በጣም ነው የምወደው፣ ጥቁረቴን እኔ በጣም ነው የምወደው፣ ጸይምነቴን ወደዋለሁ። እና bleach የለም እጄን ሊያቀላ ማለት ነው። እኔ እጄና ፊቴ እኩል ነው color ኡ፣ እንደውም እጄ ይቀላል ከፊቴ። እና ለምንድን ነው እኔ ቀይ ነኝ፣ እኔ ፀጉሬ ያምራል፣ እኔ ኢትዮጵያዊ ነኝ፣ እኔ ሀበሻ ነኝ እያለች ስትሳደብ ነበረ። እና ጥቁረት በሎዛ ጭንቅላት መልክ ቆንጆ አይደለም። I think ሎዛዬ ፈረንጅ ያገባሽ መስሎሽ ነው መሰለኝ። አባት ይቅር ግን እሱ ፈረንጅ መሆን ውበት አይደለም፣ ነጭ መሆን መቅላት ውበት አይደለም። ግን እኔ ሰው ውጭ ሀገር እየኖረ ራሱ እንደዚህ አይነት አመለካከት ሲኖር ይደንቀኛል።
እንዴት አደራችሁ ልዕልትዬ? እንዴት ነው?
እና እኔ ልወጣ ነው ልዕልትዬ። ለእነዚህ በተለይ ይቅርታ ስዊትዬ፣ አንድ ጊዜ ጨርሼ ልውጣ። እኔ ለእነዚህ ለበጎች እንደው መልስ ለነገሩ አንቺ በደንብ ነው የምትመልሽላቸው በስነ ስርዓቱ በጨዋ ደንብ በደንብ አድርገሽ ነው መልስ የምትሰጫቸው። ነገር ግን እኔም አሁን መናገር የምፈልገው ነገር ምንድን ነው፣ እናንተ ምን ላይ ተቀምጣችሁ ነው ሰውን የምተቹት? የራሳችሁን ነገር ተመልከቱ። በቃ እጃችሁን የራሳችሁን እጅ ተመልከቱ። እንዴ artificial ጥፍር ተክላ እንዴት ስራ ትስራ? እንዴት ቤቷን ታጽዳ? እንዴት ሰውነቷን ትታጠብ? Artificial ጥፍር እኮ እኔ አሁን አንድ ጊዜ የሆነ ሰርግ ነበር እና እንደው ልሞክረው ብዬ artificial ጥፍር ያውም ረጅም አይደለም አጠር ያለ ነው ያደረጉት ማለት ነው። እንዴት ምግብ ልብላ? በጣም ከበደኝ። እንዴት ሰውነቴን ራሱ እንዴት ልታጠብ? በጣም ነው የከበደኝ። አውጥቼ ነው የጣልኩት። ስለዚህ አሁን ረጃጅም ጥፍር እየተከሉ እዚህ ጋር የሚመጡ ልዕልቲን የሚተቹ ሰዎች እነሱ በትክክል ቤታቸውን ማጽዳት አይችሉም። ለምን? ጥፍራቸው ስለሚያስቸግራቸው። ገላቸውን በስነስርዓቱ መታጠብ አይችሉም። ምግብ መስራት አይችሉም። ሽንኩርቱን እንዴት ይከትፉታል? የሚከታተፍ ነገሮችን እንዴት ይከትፋሉ? አይችሉም። ስለዚህ እነዚህ ግሞች ናቸው። ይቅርታ ለቃሌ ግሞች ናቸው። Filter ተጠቅመው ብቻ ፊት ለፊት ተብለጭልጭተው ስለሚመጡ ንጹህ ናቸው ማለት አይደለም። ገባችሁ? ይሄ እጅ ደግሞ የምታዩት የልዕልቲ እጅ ደግሞ የሚሰራ እጅ ነው፣ የሚደክም እጅ ነው፣ ልጆች ያሳደገ እጅ ነው። ስለዚህ በ comment የምትሳደቡ ሰውን ለማሸማቀቅ የምትሄዱ ሰዎች ራሳችሁን ፈትሹ። በቃ ራሳችሁን ፈትሹ። ይሄ እጅ ምንድን ነው የጎደለው ብላችሁ ራሳችሁን ጠይቁ። ዝም ብላችሁ አንድ ሰው ተናገረና ያንን ሰው ተከትላችሁ እንደ በግ አትነዱ። ሁሌም በራሳችሁ ቁሙ። በቃ በራሳችሁ አስተሳሰብ ምንድን ነው ብላችሁ ቆም ብላችሁ አስቡ። እንደ በግ አትነዱ። ይሄ እጅ ምንም የሚያስቅ ነገር የለውም። ምንም የሚያስተች ነገር የለውም። በቃ ጥፍሯም ሙሉ ነው፣ የሚያምር ጥፍር ነው። እጇም እጅ ነው። በቃ ምን የጎደለው ነገር አለ? ጸይም እጅ የሚያምር እጅ ነው። ሎዛ ደግሞ Bleach ን እያበረታታሽ ነው። እጃቸው ልታበለሻሽ። አሁን ያንቺን ንግግር ሰምተው እጃቸው ጥቁር የሆነ ክሬም ተቀብተው እጃቸውን አቅልተው ምናምን በሽተኛ ልታደርጊያቸው ነው። እሱ አንቺን የሚከተልሽ መሀይብ እዛው ይከተልሽ። ግን አንቺ በጣም ቆሻሻ ሴት ስለሆንሽ ልዕልቲን የመተቸት ሞራልም ምንም ነገር የለሽም። በቃ ቆሻሻ ሴት ነሽ፣ ቆሻሻ ሴት ነሽ። ይሄ እጅ ወፍራም ቢሆን ቀጭን ቢሆን ንጹህ እጅ ነው፣ ጤነኛ እጅ ነው። በቃ ይሄን ነው እኔ ማለት የምፈልገው። አመሰግናለሁ። እኔ ወደ ስራ ልገባ ስለሆነ ሰላም ዋሉ፣ ደህና ዋሉ።
ሰላም ልዕልቴ፣ እንዴት አደራችሁ?
ሰላም ነው ሾይ?
እንዴት ነሽ?
አለን።
እኔ አድናቂሽ ነኝ። የኔ እጅ ከአንቺ ብሳል ብታዩ ሶስት ልጆች አሉኝ። የሚሰራ እጅ ነው እና እጅሽ ይባረክ።
አሜን።
እና ሁሌ አዳምጥሻለሁ ከስር ሆኜ። በርቺ ነው የምለው። እጅ የእግዚአብሔር ስጦታ ነው እና ስለተቀጠለ አይደለም። ወንዱ ነው የሚገርመኝ እኮ artificial ስለሚወዱ real ይዘሽ ብትሄጂም fake ኡ ነው የሚያስደስታቸው። የሚሰርቅ እጅ ብቻ ነው ነውር። Bill ሽን ከከፈልሽ፣ እኔ አሁን ከስራ ወጥቼ ወደ ስራ ነው መሰራቱ አያቅተኝም፣ አያቅተንም እዚህ ሀገር የምንኖር ግን ተሰርተሽ ብትወጭም ለመተጣጠብም ለማብሰልም እኔ ሶስቴ ነው የማበስለው ለልጆቼ። የሬስቶራንት ነገር አይመችም።
የቤት ስራ ደግሞ አለ።
አዎ፣ እና ዝም በያቸው፣ በርቺ። ስለተሰራሽ አይደለም፣ ከላይ እስከታች fake ነው። አንዳንዴ ልንጠቀም እንችላለን፣ ግን most ኡን የእናት እጅ ብላለች ልጅቷ፣ እውነቷን ነው። የእናቴ እጅ እንደዚህ ነው፣ የኔ እንደ ራሴ ማለት ነው። ለምን እንዋሻለን? ስንወጣ ተቀጣጥለን ነው እንጂ እኮ ቤት ውስጥ እኮ ሌላ ሰው ነን። እነዚህ ሰዎች ሌቦች ናቸው። እውነቴን ነው የምልሽ። እና ተቀጣጥሎ መምጣቱ አስፈላጊ አይደለም። በርቺ፣ ልጆችሽን ያሳድግልሽ፣ እጅሽ የሚባረክ ነው የምለው።
አሜን።
በርቺ ልዕልቴ፣ አይዞሽ። እሺ።
ኧረ እኔ ምንም እንትን ሆኜ ሳይሆን ምን መሰለሽ፣ መማር ያለብን ነገር የሚሰራ እጅ፣ ማይለምን፣ ተመስዋጭ ያልሆነ እጅ፣ በንጽህና ንጹህ ገንዘብን የሚያመጣ እጅ ይሄን ይመስላል። እውነቴ ነው።
እኔ ከስራ አድሬ አሁን ወደ ስራ እኮ ነው የምገባው። እና አንዳንዴ bill ኤን ስለምከፍል ማንም የሚያዘኝ የለም። በቃ ጠንካራ ሴት ነኝ ብታይ እንዳንቺ ምንም ነገር ቤቴ ጸድቶ ነው፣ ምግብ አብስዬ ነው፣ ራሴን ጠብቄ ነው። እና እነዚህ አሁን ቆመ ጠብቀኝ ናቸው። ገባሽ? ወንድ ከሌለ ወይም የሚረዳቸው ከሌለ እንደ ሸንበቆ የሚሰበሩ ሰዎች ናቸው። እና ሴት ልጅ በራሷ መጠንከር አለባት። ልጆችሽስ ምንድን ነው የሚያዩት? እኔ ልጆቼ ይሰራሉ፣ ራሴ ይሰራሉ፣ አሰራቸዋለሁ። ሰው ሀገርም ብንሆን እኮ ነገ ላልመለስ እችላለሁ። ስሩ ብዬ ነው የምለው እንጂ ስረቁ ብለሽ አትይም። እና የሚሰርቁ ወንድ ቆሞ የሚጠብቁ እጆች ናቸው። ወንድ ኖረ አልኖረም እኔ አይበርደኝም፣ አይሞቀኝም። መልካም ሰው ካለ መልካም ነው። ግን እነዚህ ሰርቀው የሚመጡ ናቸው። የሚሰርቅ እጅ ነው። ገብቶሻል? ተወልውሎ አምሮ ጸጉራቸው፣ እጃቸው አስበሻል። እኔ ዞሬ ስመጣም ቲክቶክ ላይ አሉ፣ ሲነጋም አሉ፣ ሲመሽም አሉ። እንዴ እንዴት ነው የሚሆነው ላለው እና bill ኣቸው ከተከፈለ ማንም እምቢ የሚል የለም። ግን በመልካም ሰርተሽ የምታመጪው ነገር ጥሩ ነው። መልካም ቀን፣ ተባረኩ።
Thank you.
በርቺ ልዕልትዬ። እሺ።
Bye.
ቻው። Thank you ስላስገባሽ።
Thank you ዛኪ።
በላው ደበላው ደበላው ትበልላችሁ ወጣ።
ደበላ ደበላ።
Double ነው double ነው፣ እዚህ ጋር እንዳታልፉ። ወይኔ እንትናዬ ምናምን።
ሰዎች ይኸውላችሁ ተፈጥራችሁ ሸክም ከምትሆኑ የእውነት ነው የምላችሁ ራሳችሁን አጥፉ። ሸክም ከምትሆኑ አሁን ሰዎችን ለማንቋሸሽ ለማብጠልጠል የምትሞክሩት፣ የሚሰራን እጅ ለማብጠልጠል የምትሞክሩት ሸክሞች ናችሁ። ሸክም ሰው ሸክም ሆኖ ከሚኖር አለመኖር ይሻላል። ምድር ላይ ተፈጥረህ ሸክም ከምትሆን ምን ትሰራለህ? ወደ መጣበት ብትመለስ ይሻላል። የሆነ ነገር እንድትፈጥር እኮ ነው የተፈጠርከው። የሚሰራ እጅ ነገም ዛሬም ወደፊትም ውብ ነው። የሚሰራ እጅ ውብ ነው። የሚሰራ እጅን አድንቁ። ይሄ ትክክለኛ የሚሰራ እጅ ነው። ልጆች የሚያሳድግ እጅ ነው። የእናንተ እጅ ስለማይሰራ ከሰው መጽዋዕትን ስለሚጠብቅ ነው። ከሰው ስለምትቀበሉ ነው። ስለምትለምኑ በአፍ ነው። በእጅ ብትለምን ኖሮ አሁን ጥሩ እጅ አይኖርም። በአፍ ስለምትለምን እጅን አሳምረሽ እጅሽን አሳምረሽ እጅን አሳምረህ ትወጣለህ። የሚሰራ እጅ it's hand of God፣ ትክክለኛ ይሄ የሰው ልጅ እጅ ነው። እንደውም የኔን እጅና ያንቺን እጅ ከጎን ለጎን አድርጌ ኧረ ተው ባትንኩን ምን አለበት?
እንስራበት።
እባካችሁ ሰዎች ስራችንን እንስራበት። ለማኝ ለማኝ ደግሞ እንደው የሞራል ልዕልና አለው።
የሚሰራን እጅ ለመተቸት ባለጌ።
መቅዲ። እንዴት ዋላችሁ?
አለን አለን። እንዴት ነሽ ሻኪዬ?
አለሁልሽ የኔ ልብ ውልቅ። እኔ የምልሽ አየሻ ምን ያህል ሰው ግን እንደሚወድሽ።
Thank you.
ሲቀጥል ደግሞ ማለት ነው በነገራችን ላይ ማናችንም በ filter ብንወጣ ስለወጣን ነው እንጂ የማንም ሰው ኢትዮጵያ እጅ እንደዚህ ነው። Color ኡም እንዲህ ነው። የእጃችን ይሄ ምንድን መሀል መሀል ላይ እንዲህ የሚከፋፈለውም እንደዚህ ነው። ሲቀጥል ደግሞ ዛሬ አንቺን የሚተቹሽ ትናንት እኮ እናቶቻችን ጉሊት ቸርችረው ብዙ ነገር ሰርተው ያኖሩን ከዚህ ባሰው ሆኖ ተሸረካክቶ በጣም ብዙ ነገር ሆኖ ነው ያሳደጉና እነሱ እንደመተቸት ነው የሚቆጥረው። በነገራችን ላይ የምሬ ነው የምልሽ ጌታ ዛሬ ላይ አሁን አንቺን በእጅሽ ማሸማቀቅ ስለምሰሪ ምናምን ምናምን ተብሎ ማለት እናቶቻቸውን እንደመናገር ነው የሚቆጥርባቸው። ሲቀጥል ምን ሆነ አሁን እኮ አንቺ artificial ብታደርጊ ረጅም ነው የሚሆንልሽ ስላላደረግሽ ነው። የሁሉም ሰው ደግሞ artificial የሚያደርጉት ደግሞ በነገራችን ላይ ጥፍራቸውን እስቲ ነቅለሽ አሳዩኝ ቢያቸው ጫፍ ላይ ነው ያለው። የለም ጥፍር የሚባል አይኖራቸውም ከመሞረዱ ከመፈቅፈቁ የተነሳ ማለት ነው። ስለዚህ ምንም እንጃ። እንደውም አንቺ እዚህ ላይ ቆየሽበት እንዲህ ስቆየችሽ አላውቅም የሆነ ነገር ላይ
አይ መማር አለብን መሰለሽ። እዚህ አሁን artificial ነገር No፣ ቦታ ሰጥቼ አይደለም።
ቦታ ሰጠሻቸው በጣም።
Artificial መቀጠል ውበት ሆኖ የሚሰራ እጅ ግን ሲያስጠላ ሲባል መማር አለብን እኛ ማህበረሰባችን። አንድ ማሸነፌን አውቄ ነው celebrate ላደርግ የመጣሁት። By the way ለመሰለሽ እኔን በሀሳብ ስላልቻሉ በመልክ ነው መምጣት በእጅሽ፣ እግርሽ፣ ውፍረትሽ ምናምን የሚሉኝ ሊጥሉኝ ስላልቻሉ ነው። በሁሉም ነገር ሰባብሬ ስላስቀመጥኳቸው ነው። እውነታው ይሄ ነው። ሊጥሉኝ ስላልቻሉ ማመጣው ሀሳብ bother ስለሚያደርጋቸው only option ያላቸው እጅሽ ነው። እኔ እጄ ደግሞ እኮራለሁ።
እንግዲህ አንቺ እኮ የምታመጪው ሀሳብ ማለት ነው። ሌላው መናገር መናገር shame ይዞት ዝም ያለውን እኮ ነው። በነገራችን ላይ አንቺ የምትናገሪው የእውነት ነው የምልሽ። እዛው እርስ በራሳቸው አጠገብ ሆነው እንኳን በቃ እንዲህ ብላት እኮ ይደብራታል ብለው የሚያስቡ ሰዎች ናቸው እኮ የሚናገሩ የምትናገሪው አንቺ እርስ በራሳቸው shame የሚይዛቸውን እውነታውን እኮ ነው የምትናገሪው።
Yeah፣ ለዚህ እኮ ነው እኔ ችግሩ እሱ ነው።
ግን ያው
እውነት ጋር ስለምቆም ሰዎች አላስመስልም።
ግን ይደብራል። አንደኛ እግዚአብሔር በፈጠረው ነገር ላይ፣ ሁለተኛ ደግሞ ሰርቶ በሚበላ እጅ ላይ ታያቸው። ከ filter ስላልወጣን ገና ብንተያይ እኮ ሁላችንም እጃችን እንዲህ ነው፣ አንድ አይነት ነው። የጠቆርን ነን፣ አበሻን ኢትዮጵያዊ ነን። ይሄ filter እኮ ጉዳ መጣ።
Yeah፣ የስራ እጅ ነው፣ የእናት እጅ ነው፣ የእናቶቻችን እጅ ይሄ ነው። እኛ ደግሞ ለፍቶ አዳሪ ነኝ አልዋሻችሁም። እና እግርሽን ለምትሉኝ እግር የሚራመደው ህሊና መንገድ ላይ ነው። ህሊና እኔ በቃ የሰው ባል ላይ አልሄድም። እኔ ባለጌ ሴት አይደለሁም። ከሰው ባል ገንዘብ ተቀብዬ ማመር ሴት አይደለሁም። እኔ አፍራለሁ። ጨዋ ሴት ነው ያሳደገችኝ። ለዛ ነው ዛኪ ማን ባሻ ባሻ።
ሰላም ሊልዬ፣ እንዴት ነሽ?
ሰላም ነው።
እግዚአብሔር ይመስገን። በጣም አድናቂሽ ነኝ። በነገሮች ላይ ብዙ ጊዜ ከስሮኝ እከታተልሻለሁኝ እና ይህ እጅ በነገር ላይ በጣም ቆንጆና ውብ የሚያምር ነው እና ይህንን እጅ የተቹ ሰዎች ተዘዋዋሪ እናቶቻችን ነው የተቹት፣ አንቺን ብቻ አይደለም። ይሰማሻል ሊሊ?
Yeah፣ የሰማው ነው።
ስለዚህ በነገሮች ላይ ደግሞ እኔን እጅ ነው የሚመስለው በጣም በሚገርም ሁኔታ በውስጥ ላኪልኝና እኔ ራሴ profile አደርገዋለሁ። የምሬ ነው።
Thank you so much።
ጽፌልሽ ነበር አላየሽም?
አመሰግናለሁ።
በጣም ጀግና ልጅ ነሽ፣ ጎበዝ ነሽ። ለነገሩ መልስ ያቺ ልጅ እንደተናገረችው መመለስ ትችይበታለሽ በጨዋ መልክ። ያቺ ልጅ በጣም ባለጌ ናት። እኔ የሚተከለው ጥፍር አላውቅም ነበር እስከዛሬ እና በጣም ዛሬ ተክለውት ማታ ላይ የሚነቅሉት አይነት ነገር ነው የመሰለኝ። ግን በጣም እንደሚቸገሩ እና በጣም ይህንን ጣት ጥፍር የሚተክሉ ሴቶች ችግር ውስጥ እንዳሉ ነው የገባኝ። የሴቶች የሰውነት ክፍል እንግዲህ በየጊዜ እንደሚጸዳ አንዳንድ ክፍሎች ማለት ይቅርታ ይህንን ቃል ስጠቀም አንዳንድ ሴቶች ይነግሩኛል እና ያንን እንኳን ማድረግ እንደማይችሉ ነው የገባኝ። ስለዚህ በጣም አስቀያሚ
ይኸውልህ ባሻ፣ ከታች እኛ ከታች መታጠብ አይችሉም ነው አይደል ያልነው? ይገርምካል እንዴ፣ ብብታቸውን መላጨት አይችሉም። ከታች አትታጠቡም ስትላቸው በማሽን እንታጠባለን ይሉካል።
እኔ Thank you.
ማሽኑ ማን ብብታቸውን አይላጩ ከ2 ወር 3 ወር።
እሱን በዝርዝር መናገር ስለከበደኝ ነው። እና ይህ አላቅም ነበረ። ማታ ማታ የሆነ የሚወልቅ ነገር ነው የመሰለኝ። Like እንደ human hair አለ አይደለ? ቆንጆ ቆንጆ human hair እኮ አለ። እሱን ነገር በዘዌ ደግፈዋለሁ፣ ችግር የለውም። ጥፍርም እንደዛ ነው የመሰለኝ እኔ።
አይወልቅም፣ በየቀኑ አይወልቅም ወንድሜ። የሚሰሩ ስለሆነ ሰዎች ድረስ እቃ ማጠብ አይችሉም። የበሉበት ራሱ ሰራተኛ ከሌላቸው በሶፍት ምናምን እየጠራረጉ ነው የሚያስቀምጡት። በጣም ከባድ እንትን ነው።
በጣም ከባድ ነው። እንግዲህ እኔ አሁን ከዛሬ ጀምሮ እንደዚህ ከሚያደርጉ ሴቶች ጋር ለመብላት እንኳን እንደሚቀፈኝ ነው የምናገረው። እና ሌልዬን ደግሞ በጣም ነው ማከብራት፣ በጣም ነው የምወዳት። ጀግና ሴት ናት። ብዙ ጊዜ ጠዋት ጠዋት ስራ የምገባው እኔ ዱባይ ነው ያለሁት። ስራ እስከምገባ live ገብቼ በቃ ዝም ብዬ ሰማታለሁኝ። እና በጣም ቆንጆ እጅ ነው፣ ምሰራ እጅ ነው። ላኪልኝና እኔ ራሴ profile አደርገዋለሁ።
ባሻ፣ በሄድክበት ጥፍር የተካከሉ ሴቶች እንደዚህ መሆናቸው አጠገብህ ላሉ ወንድሞችህ፣ ለሰፈርክ ወንዶች በሙሉ ይህንን መልእክት አስተላልፍ። የማይታጠቡ
ዛሬ ነው የገባኝ። እውነቴን ነው የምልሽ አግልዬ፣ ዛሬ ነው የገባኝ ይህ ነገር። ጌታ ምስክር አላውቅም ነበረ።
እዚህ ሚዲያ ላይ ራሱ የምታያቸው መታጠብ አይችሉም። ምክንያቱም ይኸውልህ እንዴት ይታጠባሉ ስታየው እስከ ወር ይቆያል። አንዳንዱ እንደውም ጎበዝ ውሃ ምናምን ካለከው እስከ 2 ወር ድረስ ነው የሚያስቆዩ። ሰው አይታጠቡም። ይሄ ግልጽ ነው። በማሽን እንታጠባለን ይሉካል። ማሽኑ ማን ያጥበዋል ብለህ ጠይቃቸው፣ መልስ የላቸውም።
በጣም ከባድ ነው። እቺን ነገር
ሂድበት ሂድበት።
ይሄ ነገር issue ሊሆን አይገባም። ሊልዬ ቅድም ያቺ እህት እንደተናገረችው ብዙ አንድ ነገር ላይ ብዙ አትቆይም። በግድ ግን አንዳንድ ሰዎች መማር እንዳለባቸው ይገባኛል። ያው መማሪያም ይሆናል። ቆንጆ ነው፣ የሚያምር እጅ ነው፣ የስራ እጅ ነው። እሷ እንደተናገረችው ልጆችን የሚያሳድግ እጅ ነው። ለዛውም በአሜሪካ ሀገር ላይ ትችል ነበር እኮ እንደ ሌሎቹ ጥፍር ተክላ ቆንጅዬ ናት። ሊሊ በጣም ቆንጆ ውብ ናት። አንደበተ ርቱዕ ናት። አዋቂም ናት። አማኝ ናት። እዚህ ላይ በብዙ እንትኖቿ ብዙ ነገር መስራት እየቻለች እየሰራች እየኖረች ነው። ይሄ ደግሞ ትልቅነቷን ነው የሚገልጸው። እና ያቺ ልጅ ምናልባት እኔ ብሰድባት ደስ ይለኛል፣ ግን
አረ ሰውን በነገራችሁ ላይ አትሳደቡ። እኔ ማለት
ስድብ እኔ ዘንድ አይፈቀድም። ነገር ግን አንድ ነገር ልበላት፣ ያቺ ልጅ ሎዛ ነው ያላችኋት?
ሎዝዬ፣ ሎዝዬን ተዋት፣ በጌታ ተዋት፣ ተዋት ሎዚ።
ማይምነቷ ማይም ነች፣ ትንሽ እውቀት ይጎላታል። ከዛ አንጻር ነው እንጂ ክፋት ኖሮባት አይደለም። እንደዛ ልበል እንግዲህ ምን ማለት ይችላል?
እሱ እውቀት የለም። ምንድን ነው?
ሎዛ ተሳደበች እንዴ ጃል?
ሎዛ እጅሽ አያምርም አለችኝ። እኔ የጠየኳት ጥያቄን እስካሁን አልመለሰችም። አንድ አመት አለፋት ይሱ።
ሎዚዬ የኔን እጅ ስታበረታታ በርታ ጎበዝ ሰራተኛ ነህ ስትል ከርማ፣ አይ እኔ እመክራታለሁ። ሎዛም
የምር ሊልይ ላኪልኝና የኔና ያንቺን ጎን ለጎን አድርጌ prof እና የእውቀት ማነስ ነው። ይሄ ሁሉ ጥፍር መትከል፣ ይሄ ሁሉ ችግር ካለው እነሱ የሚተክሉት ራሳቸው የእውቀት ማነስ ነው ብዬ ነው የማስበው። ለምን ሴት ልጅ መታጠብ አለባት በየጊዜው፣ ጽዳቷን መጠበቅ አለባት። እንደዚህ ጽዳት መጠበቅ የማይችሉ ከሆነ ለምን አስፈለገ ጥፍር መትከሉ?
በጣም
እና ከባድ ነው፣ በጣም ከባድ ነው።
አመሰግናለሁ።
በጣም ነው የምወድሽ፣ በጣም ነው የማከብርሽ። ጀግና ሴት ነሽ። እዚህ ላይ issue አድርገሽ አትቆይ። በቃ ከአንቺ ብዙ መማር እንፈልጋለን። ሌላ አጀንዳ ብትሻገር ይሻላል። ሰላም ሁኑ። በጣም ወዳችኋለሁ።
Thank you so much.
ሀሳብክን ሳትጨርስ እኔ ይሄ ጥያቄ መለስልኝ እፈልጋለሁኝ። ሴቶች ጥፍራችሁን የተከላችሁ ሴቶች በሙሉ እንዴት ነው የምትታጠቡት ብለህ እዚህ ጋር record የሚያደርጉ ስለሚኖሩ አንተ ወንድ ነህ ጠይቃቸው እና ይሄንን ምላሽ
Real ነው። እኔ አሁን አግልዬ እውነት ዛሬ ስታወሩ ነው እና በደንብ የተብራራልኝ ልጠይቃችሁ። ብዙ አሉ፣ እኔ የማውቃቸው በቅርበት የማውቃቸው ልጆች ራሱ አሉ የሆነ ትልልቅ ቦታ ላይ ያላቸው። እንዴት ነው እውነት ለምሳሌ አንቺ እንዳልሽ ብብት አለ፣ ያው እንግዲህ የመራቢያ አካል ለመባለ ሴቶች ይቅርታ አድርጉልኝ፣ ማጽዳት አለ፣ ሽንት ቤት መሄድ አለ። እንዴት ነው የምትጸዳዱት? ቃል በቃል ነው የምጠይቃችሁ።
አላማችን ወንዶችን ማንቃት ነው። እንዳንተ የማያውቅ
እንዴት ነው ምግብ በልታችሁ የምትታጠቡት? እንዴት ነው ማለት በቃ በጣም ነው የሚከብደው። እንዴት ነው የምትጸዳዱት? እስቲ ልጠይቃችሁ እና በዚህ አጋጣሚ እንድትመልሱልኝ እፈልጋለሁ። እና ይህንን ነው የምለው እኔ።
ይሄ Issue የሚሆን ጉዳይ ሆኖ ሳይሆን ሰዎች በስራ እንዲያምኑ፣ በመለመን ሳይሆን፣ ቁጭ ብሎ ከሌሎች መጽዋዕትን በመጠበቅ ሳይሆን እንዲሰሩ ትምህርት ለመስጠት ያህል ነው እንጂ የሚሰራ እጅ የማይሰራን አውደልዳይን ከሰው የሚጠብቅን እጅ የሚያሸማቅቅ እንጂ የሚሸማቀቅ አይደለም።
በጣም።
የሚያሳፍረው ከሰው ስትቀበል፣ ከሰው ስትጠብቅ፣ ሰው ስትለምን፣ አደባባይ ወጥተህ እርዱኝ፣ ስጡኝ፣ እጅ እግር እያለ ስትለምን ነው የሚያሳፍረው። እንድትማር፣ ለመስራት ፍላጎት እንዲኖራችሁ፣ ለስራ እንድትነሳሱ።
By the way ግን ይሄ እጅ ግን ታውቃለህ፣ መቼም እኔን ታውቃለህ፣ አላወራም፣ ግን የስንቱ ይሄ እጅ ሰርቶ የስንቱን ህይወት እንዴት እንደቀየረ፣ ስንቱን ከጉድ እንዳወጣ ደግሞ እናውቃለን። እውነቴን ነው።
በደንብ።
እና እደነቃለሁ።
አንድ መጽሐፍ እያሳተምኩ ስለሆነ እዛ ላይ አይቀርም ጃ እዛ ላይ ይገለጻል።
እና እውነቴን እኮ ነው።
ይገለጻል እዛ ላይ።
ይሄ እጅ ሰርቶ የተቸገረችን እናት፣ የድሃን ልጆች፣ ብዙ ሰውን ረድቷል። እውነቴን ነው የምላችሁ። እውነት የከልቤ ነው የምላችሁ። ግን እኔ አላወራም። ይሄ እንዲያረኩኝ ቪዲዮ ይቀረጽልኝ፣ ድሃው ደግሞ record ተደርጎ ይ post ልኝ፣ እኔ አይጠቅምማ፣ ጥቅም የለውም። ስለዚህ እኔ አሁን የምነግራችሁ ይሄ እጅ አይለምንም፣ አይቀበልም ነው። አልፈልግም። እኔ የሰውን ብር አልፈልግም። የሰውን ብር ፍለጋ የሚመጣ እጅ አይደለም። አእምሮ
አዎ ሊልዬ፣ ባትናገሪም እኮ ራሱ ይናገራል። እጁ ራሱ እኮ ይናገራል። ጀግና እጅ እንደሆነ፣ ጎበዝ እጅ እንደሆነ ይናገራል ራሱ።
በምንድን ነው የሚያዘው? የክብር እጅ ይባላል። ጀግና ወንድ ነው ይሄንን እጅ ቆንጆ የሚለው። በነገራችሁ ላይ ጀግና ወንድ፣ ጀግና ወንድ ይሄ እጅ ያምራል ይላል። ለማንኛውም ኢሱዬ፣ ሎዚ እኮ እስካሁን ጥያቄን አልመለሰችም። አንድ አመት አለፋት። ምን እናርግ? አሁን ስድቡን የመረጠ
በነገሮች ላይ ሊልዬ፣ ይሄን እጅ ሳደንቀው ማለት ነው ከሁለት ምክንያት አንጻር ነው ማደንቀው።
ስድቡ እኮ መልስ ነው።
አንደኛ የእናቴን እጅ አውቀዋለሁ እና ስቀጥል ደግሞ ባለትዳር ነበርኩ ከተወሰነ ጊዜ በፊት እና ሚስቴ ሞታብኛለች። አሁን ሚስቴ ታግዘኝ ነበረ በስራ በጣም እና ሀረር ነበረ የምኖረው። ሀረር ላይ ሻይ ቡና እየሰራች እጇ በቃ በጣም ያስቸግር ነበር እና ለምንድን ነው እጅሽ እንደዚህ የሚሆነው እላታለሁ። ያው ውሃ ውስጥ ገብቶ ስለሚወጣ ስለምሰራ ነዋ ትለኛለች። ደንቀኝ ነበር እና አሁን ሳስታውሰው የእሷን እጅም እየመሰለኝ በጣም ነው የማደንቀው እና የማከብረው ይህን እጅ። ከዛ ከሁለት አንጻር ነው። እዚህ ብዙ ማውራትም አልፈልግም። ጎበዝ እጅ፣ የሚሰራ እጅ እና የጀግና ሴት እጅ ነው።
እግዚአብሔር ነፍስ
በቃ በአጠቃላይ ምንም ቃል የለውም እና እዚህ ላይ ብዙም ባትቆይ መልካም ነው። ላኪልኝ፣ profile አደርገዋለሁ። Really እውነቴን ነው።
ባሻዬ ሰላም ዋልሽ።
ቻው።
እሺ bye። የኔ ጀግና ሚስቱን ይወዳታል። እሺ ጎበዝ ነው። ሚስቱን የሚወድ ወንድ ደግሞ እኔ በጣም አክባሪ ነኝ። በነገራችሁ ላይ ሚስቶቻቸውን የሚወዱ፣ ሚስቶቻቸውን የሚያከብሩ ወንዶች እኔ አክባሪ ነኝ እና ይወዳታል። እግዚአብሔር እንግዲህ ነፍሷን ይማር። እኔ የምለው ኢሳም፣ ሎዝዬ መልስ አልሰጣለች እኮ።
ይሄ መነጫነጩ መሳደቡ ምናምን መልስ እንደሆነ ግን ታውቂያለሽ።
እምኝ እምኝ ማለት ነው።
እና መልስ እኮ ነው። አታውቂም እንዴ?
እኔ እኔ አሁን 5 ደቂቃ ቢኖረን እና ብንወያይ ደስ ይለኛል።
ተይኝ እኮ ነው።
Because የነገጠ የኳ ጥያቄ አማራን ጠልቶ ኦሮሞ መውደድ አይቻልም ነው። እውነት አይደል ኢሱዬ? አማራን እየጠላ ኦሮሞን ለምን ትወዳለች? ምን ይሰራልናል? ጥላቻ ያለው ልብ ለኦሮሞ ምን ይሰራለታል?
እውነት ነው።
እና ከዚህ በፊት ደግሞ አማራን ጠላለው ያልሽውን ይቅርታ ጠይቂያቸው ያልኩት ነው። Gift ኣቸውን ብቻ መምጣት ጥሩ አይደለም።
አሁን እኔ ድንበር ተሻግሬ አማራን ጠልቼ ተጋሩንና ኤርትራን እወዳለሁ ብል ነውር ነው። ምክንያቱም ጎረቤት አማራ ነው።
እኮ አሁን ይቅርታ ጠይቂ እላታለሁ፣ አላፍርበትም ደግሜ እላለሁ ትላለች።
አያስኬድም እኮ።
እንዴት ነው ለቤታም አሽቃብጣ ደግሜ እምላለሁ ማለት እራሱ አይከብድም።
አለማወቅ
የዛሬ ዓመት የጠየኩሽን ጥያቄ መልሽልኝ ብዬ ነበር። እስካሁን ልትመልስ አትፈልግም። ያንን ጥያቄ እንደ ሾክ ነው የምትፈራው። እኔ ምን እንደማደርግ አላውቅም። እሷ ሌላ ዓለም ውስጥ ናት። ገላሽን ታጠቢ፣ እጅሽን ደብቂ።
ግን የምትመክሩ ወይም ደግሞ ስነ ስርዓት ባለው መልኩ የምታወሪ ከሆነ በውስጥ ለምን አላወራችኝም እኮ ብላለች።
እኔ ስልኳ የለኝም፣ ስልኳ የለኝም።
ታስታውሻለሽ?
እኔ አጀንዳ ያረኳት because ጥያቄ የተጠየቀች በአብይ ጊዜ የሆነውን ነው እንጂ ከአብይ ጊዜ በፊት የሆነብንን አናቅም አለች። እኛ ደግሞ አንረሳም። ጀግኖቻችንን ያጣ ነው፣ ልጆቻችንን ያጣ ነው፣ አንረሳም። ስለዚህ ለምንድን ነው መርጣ መታለቅስልን ነው ጥያቄው። ይሄ ነው ጥያቄው እኮ፣ ከባድ እኮ አይደለም። የሸጋው ምን እየሆነ ነው? እኔ ምን አውቃለሁ? እኔ ምን አውቃለሁ ውዶችዬ። ወይ ጉዴ ፈላ። ጂጂ ኪያ ግን ሚስተር ምን እንደሆነ ታውቃለህ? የሚፈልግሽ ወንድ ማን ነው አለችኝ እና ከፋኝ። ወንድ አይፈልገኝም።
ዘሉ።
ስረ
ግሽ አንቺን የሚፈልግሽ ጀግና፣ ወጥቶ ቱና ብሎ የማይሳደብ።
ገለዋለሁ። አስቦ ራሴን ነው ማጠፋው። እኔ ከኔ ጋር ታሪክ ያለው ወንድ ወጥቶ እንደዛ ቢሰድበኝ ራሴን አጠፋ ወይ ገለዋለሁ። በእውነት ገለዋለሁ እንጂ አጠፋዋለሁ። አስበሻል?
አንቺ አሁን አሁንማ በሆነ በሆነ አጋጣሚ ፊቷን ራሱ ሳየው ሁለቱ ቃሉ ነው ትዝ የሚለኝ። ደግሞ ቃሉን ነው የምትመስለው። ቱ ና ቱ ና።
እቿ ጥፍር ቀለም ከለሩ እንትን ቆሻሻ ይመስላል በካሜራ እንጂ በአይን እኮ በጣም ነው የሚያምረው። እኔ ነጮቹ እዚህ ሀገር እጅሽ ያምራል፣ ጥፍርሽ ያምራል ይሉኛል። እና እሷም እኮ ዱሽ እጅ ይዘሽ እኮ ነው ጂጂ፣ ጥፍር የለውም ነበር፣ አልቀጠልሽም ነበር። እና ምን አልሽኝ? እንቁርቴን ምን አይነት ወንድ ነው የሚፈልጋት? ጀግና ነዋ። ቆንጆ ወንድ፣ ቆንጆ ወንድ protect የሚያረገኝ። እሺ እንኳን አይወራ ይቅር አይመጥንሽም፣ ግን ጀግና ወንድ ነው የሚፈልግ።
እሳቸው የበቁኝ እኮ እንድታሸንፍልኝ ነው የምፈልገው። ልጃቸው ሳምሪ እኮ ነው እንደዛ ያለችው።
እኔ ቱና ብሎኝ ወንድ በህይወት አልቀጥልም፣ እሱም አይቀጥልም እንዴ።
እንድታሸንፍልኝ ነው እኔ በቃ አንተ ጀግና ሆነ አንተ ተለውጠህ ሲሉ
የሆነ ጽሁፍ ላንብብልሽ፣ የሆነ ጽሁፍ ላንብብልሽ። አይሽ አሁን ህዝባችን እየነቃ ነው። የጥፍር የሚተክሉ ሰዎች እንትን አሁን እየነቁ ላንብብልሽ። ቆይ አንድ ጊዜ በጣም አልጋዬን አንጥፌ አላቅም የምትለው ጉቺ እጇና ጥፍሯን አይታችሁታል ወይ?
ማነው ቢያነጥፍላት? ጉቺ ማዳም ሆነች እንዴ? ሳላቅ።
እሷ እኮ ቤቴን አጽድቼ አላቅም አለች። Of course እንዴት አንቺ እኔ ብብታቸውን አይላጭ ዛሬ ምናልባት ላጭተውላቸው ላይ በገብተው ሊያሳዩቸው እስከ ዛሬ dread ነው guys። ካያቻቸው ወደ ላይ ሲንጠራሩ አይታቻቸው ታውቃላችሁ። አንድ ሰው አንድ ቦታ ከተቀመጠ ቂጡ ይደነዝዘዋል፣ የሆነ ሰውነቱ ይዝላል። እንዴት እንጠራራ ያለሽ ሰውነትሽን ለማፍታታት እነሱ ግደሏቸው አይነቃነቁም። Because ዛሬ ግን ላይ ላይ እንትን ሜካፕ ምናምን foundation ቀብተው ይመጣሉ ጥቁረቱን ለመሸፈን filter ስለማይሸ ይህም ደግሞ ጠ
እያወቅ ነው እና እኛ ስለ እጅ ጥቁረት ነው ያወራነው ውዶችዬ እንጂ ሌላ ነገር። እኔ አሁን መማር ቆንጆ ናት። እዚህ ጋር እስኪ አሁን መማርን እንያት። መማር በጣም ቆንጅዬ ልጅ ናት። መማር ውብ ናት። በነገራችሁ ላይ ግን ያልኩት ቀይ አይደለችም። ቀይ foundation ነው የምትጠቀመው እንጂ ይኸው ይሄንን ነው እጇ። የመማር በጣም ያምራል።
Normally color ዋም ይሄ ነው።
አይኗ
እንደዚህ እኮ በጣም ቆንጆ ነች። ሀበሻ ግን ለምንድን ነው ቅላትን የሚወደው?
እሱ ነው እኔ እኮ ጥያቄ ነው።
ምን ሆኖ ነው?
Embrace አርጊ dark skin ወይም ጸይምነትሽ ውበትሽ ነው፣ ኢትዮጵያዊ ነው እንጂ እኔ በጣም አይኗ አያምርም።
አንቺ ስታምር። አስቢያትም ተመኝቻትም ተመኝቻትም አላውቅም ነበር። መማርዬ ለእኔ ባረገው። አንቺ በጣም ቆንጆ ነች። እዚህ ጋር ወላሂ በጣም ቆንጆ ነች።
አንድ ቀን በፀጉሯ ወጥታ ማለት ነው፣ ወይኔ መማር አንቺ እንደዚህ ነሽ እንዴ ምናምን ሲሏት ማለት ምን ችግር አለው? ቆንጆ ነው።
ማዳም ቅመሞች እኮ የሚያስፈራ እንትን የሚያሳቅቋት እኮ ይሄኔ እኮ ገብቷቸዋል። እንደዚህ ምንድን ነው እንደዚህ ምናምን።
አረ በጣም ቆንጆ ነች። ወላሂ ወላሂ በጣም ቆንጆ ነች። መማር ቆንጆ መሆኗን ያየሁት ዛሬ ነው። አይገርምም?
በጣም ውብ ናት።
አይገርምሽም? ወፎች የራሱ አብረው ይጮ ተመሰጡ።
በጣም ውይ የመማር ቆንጆ ናት መማርዬ።
ይህንን ነው የምጠብቂው።
እና light foundation ነው የምትጠቀመው። አያ ይኸውልህ ፊትህ እኮ ከእጅህ እኩል ነው መሆን ያለበት። ገብቷል። እኔ ያልኩት ቅላትን ለምንድን ነው የተፈለገው ነው እንጂ ሰውነትሽ ያስጠላል። እግዚአብሔር በፈጠራት ነገር እኔ ተናግሬ አላውቅም። እግዚአብሔር ነው የፈጠረው። እኔ ያወራሁት color ሽን ለምንድን ነው የጠላሽው? ጸይም ነሽ ነው ያልኩት። ዳይቦዬ ደግሞ
ቁም ሳቢ እስኪ ኧረ በጣም ነው የምታምረው።
እንጃለ ያስለቅሳል። ልጅ አለች ተብሎ መጠየቁ ምን ያስለቅሳል? አይታችሁታል? እሱን ቪዲዮ።
ማን ያለቀሰው?
መማር ልጅ አለች ተብላ share አድርጌልሽ ነበር። ልጅ አለች ተብላ ስትጠየቅ comment ላይ ሲጠይቋት ከፋት እና ገብታ ወደ ጎን ገብታ
ብሎ እየሰደቧት ነበር። እሱ ደግሞ ትክክል አይደለም። አለመሆኑ
እኮ ታዲያ እችን ልጅ እኮ የያዛት ሰው ነገር የለም አይደለ እንዴ? ልጅ የምትፈልግ ከሆነ ትዳሯን መስርታ መኖር ነው። ለምን እዚህ ሚዲያ ላይ ያሉት famous ኦች ለምን በራስ መተማመን የላቸውም?
አይደለም እንዴ? እንደዛ
ለምንድን ነው ይኸውልሽ እሱ ብቻ ሳይሆን ማለት ነው ሰውን ለማግኘት ራሱ በጣም ይሳቀቃሉ፣ እንትን ይላሉ። በቃ በራስ መተማመናቸው በጣም የሞተ ከቤት አይወጡም።
መማር tournament ሄዳለች።
በጣም ጫና ነው።
At least
ብር ቢያገኙም ጫና ነው ያለባቸው እነዚህ ሰዎች። ያ
ማይወጡ አሉ አይደል እንዴ? ከቤት ማይወጡ እነ ቤታ እንስሳ ሰብስበው ከእንስሳ ጋር ውሎ የሚያድሩ አሉ አለ እንዴ? አሁንማ ጭራሽ እንቁራሪት ገዛች አሉ ቤታ እንቁርት እያለች ነው ቀኑ ሙሉ ይሄን ያህል ሄደ።
እንዳለ ጥንቸል ገዛች፣ ያልገዛችው የለም እኮ ወሰዛት። የምር በነገራችን ላይ
I see the depression by the way እኔ
No፣ ቤታዮ ግን 5 ዓመት ሙሉ አቅፎ የሚተኛውን ገላ አልቀበል ብሏት ነው፣ cheat አድርጎባት ነው፣ ፊቱን እያዞርባት ነው፣ ጀርባውን እየሰጣት ነው። ለምንድን ነው የተቆራረጠችለት? ከተቆራረጠችለትም በኋላ ሀገር ቤት ለሚገቡት በጣም ትቀናለች። ሁለተኛ ነገር ደግሞ እዛው የሺ መንግስትን ተሳድቤ ነው፣ ተችቼ ነው፣ እንደዚህ እንደዚህ ብላለች። ለምን እዛችሁ ሀገር ውስጥ የሚከበረውን ክብረ ባህል ሌላ ሀገር ገብታ ለምንድን ነው ማታከብረው? ይሄ ለምንድን ነው?
እንዴ አላየሽም?
ከቤት አይወጡማ እኮ filter አይወጣማ። ባለፈው ሰወር አልሰማችሁም እንዴ? ለምን ድግስ አልመጣሽም የክርስትና ልጄን ሲሉኝ filter የለም ፈራው ብዬ እኮ እያላገጥኩ ነበር። በዚህ ጉዳይ እኮ ስንሄድበት ነበር።
አስታውሻቸው ወታለች እኮ እዛ እንትን ባህር የጎጃምን ቀሚስ ለብሳ ረሳችሁ?
ወታለች ከቤቶ እሱ ኤልሻዳይ ናት ያስወጣች።
ቀረጻት ሌላ ሰው ነው። ሰው
ቻናል ቀይረን አይደለ? ቻናል ቀይረን መሰለኝ።
በቃ እስኪ አሁን ስለ እጅና
ቻናል ቀይር መማር እዚህ ውስጥ ምናልባት ካለሽ በጣም ቆንጆ ነሽ። ይህ ውበትሽ የትም አይገኝም።
በጣም ውብ ናት።
እኔ ለመጀመሪያ ጊዜ ይሄንን ፊትሽን ይሄንን ውበትሽን አድንቄያለሁ። መማር በጣም
በጣም ፀጉሯ በእውነት ከለሯ በጣም ታምራለች።
ጎንበስ ስለሚሉት ደግሞ አታቀርቅሪ ቀን ያልፋል፣ ስጋው ለሌላም ይተርፋል። አንድ ቀን ቀና በሉ እስኪ ያቀርቅራችሁ ቪዲዮ ከምትሰሩ። ሰላሙን ጭቁ ነው።
እኔ በዚህ ላይ አስተያየት እንደምን አደራችሁ፣ እንደምን ዋላችሁ። በዚህ ላይ አስተያየት ለመስጠት የምፈልገው black is beautiful፣ ጥቁር መሆን ማስጠላት አይደለም። ብዙ ሰዎች ቀይ በመሆን ከማይክል ጃክሰን ጀምሮ ቆዳቸውን በማስቀየር፣ አፍንጫቸውን በማስቆረጥ ምናምን ቀይ በመሆን ወይም ነጭ በመሆን ውበት የሚገኝ ይመስላቸዋል። ማይክል ጃክሰን እንደዛ ቆዳውን ከቀየረ በኋላ አፍንጫው walk እያደረገ ነው የወደቀው። የድሮ የማይክል ጃክሰን ፎቶ የምታየው ከሆነ በቃ ጥቁር ልጅ፣ ደስ የሚል ልጅ ምናምን ነበር። ግን ቆዳውን
ፊክ እየተላላጠ
እየተላላጠ፣ ከቀን ወደ ቀን እየተላላጠ፣ እየተሸራረፈ እየተሸራረፈ፣ በጣም በሚያሳፍር ሁኔታ ነጭ ለመሆን ያለው ጉጉት የእሱ እንደውም ከጥቁር ወደ ነጭ በቃ complete transformation ያደረገው።
ጫውን ያለቀው በነገራችን ላይ።
ያው እና ሜካፕ በማድረግ ቢጫ የምትሆኑ፣ filter በማድረግ ነጭ ቀይ መምሰል የምትፈልጉ ሰዎች መንገድ ላይ ስንገናኝ እንዳንተዛዘብ guys።
እኔ እኮ አሁን እኮ ባለፈው ዲቦራ አያቷ አይታል በ video call እማዬ እማዬ ስትላቸው ሴትዮ አያውቋትም። ዲቦራ በ filter አላየሁም። እሱ እኮ እኔ መሳቅ ለሞት።
አዎ፣ ቀይ መሆን ብርቅ ይመስላችኋል። ትክክል። በዚህ ጉዳይ ላይ መስራት አለብሽ። ማህበረተሰቡን ማንቃት አለብሽ። ይህን ህብረተሰብ የምር ቀይ መሆን ማማር አይደለም፣ ጥቁር ቆንጅና ነው። እንደውም
እኔ መማር እዚህ ጋ አማረች፣ ለእኔ እዚህ ጋ አማረች።
እንደውም ይኸውልሽ አሁን መማርን እዚህ ጋር ብናያት ራሱ እጇና ፊቷን ይኸው ሌላ ሰው እጅ ነው ይመስለው እዚህ ጋር ራሱ። አሁንማ ዮዳ post ያደረገውን ተይው፣ ሶስት ጣት ነው ያላት፣ የዶሮ እጅ ነው ይመስለው እጇ ራሱ። ለምን እንደዚህ ይሆናል?
አማራ አካባቢ ያሉ ጎረምሳዎችን ድፋቸው ድፋቸው አሰኝ። አይገርምም? ጭቁ ነው። በጣም ቆንጆ እኮ ነች እዚህ ጋር።
በጣም።
አዎ፣ ጥቁር መሆን ቁንጅና። እንደውም ነጮች ይኸውልህ ኢሳም ወንድሜ ምን ያደርጋሉ መሰለ፣ በጣም ነጭ ሴቶች ምናምን ፀሐይ ላይ beach ዳር እየተኙ እንዲጠቁሩ ወደ
Beach ዳር ሄደው ይሰጣሉ።
Even ኬሚካል ራሱ ይረጫሉ ፊታቸው የመማርን color ለማለት
ጠቆር እንዲሉ እንትን ይላሉ እንጂ በሜካፕ። እኔ እኮ በጣም ግራ የገባኝ እኮ አንድ ቲክቶክ ላይ ማውቃት ልጅ በአካል አግኝቴ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ቅድስት ሥላሴን ዘአምት ማኅፀነ ክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ዘወልድ ዓለም ዓለም ያልኩ።
እናንተ ግን በእውነት የጠፍታችሁ ያመለጣችሁ ፊራኦሊቲቻ እሱ መምዬን ተዋት። መምዬ ቆንጆ ናት፣ ምንም ክፋት አላወራንም። ፊራኦሊቲቻ ዱባይ አሜሪካ ኤምባሲ ሄዶ በልሳን እንዴት ቪዛ እንደተሰጠው ሲያወራ ትናንትና ሳሰማ ነበር። እሱ ያመለጣችሁ።
ምንድን ነው እሱ ደግሞ?
ይኸውልህ አሜሪካ ኤምባሲ ገባና በልሳን ያናገራት officer ሯን። "How you, sir?" ስትለው ሻራባ ጋራ ባራ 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 እያለ
እንደ በቄ።
የሳክሱን ልፖስተው እንዴ ሙሉ ሳክሱን።
ይፖሰት ባይ ነኝ። ያለ ነገር በሙሉ ይፖሰት። ህዝብ ያስተምራል የምትይ ነገር በሙሉ።
እኔ ግን ሰው የሚገርመኝ ይሄ ገንዘብ አለው የሚባለው የ gifter ምናምን መጥቶ ይሄንን ስጥ ሲሰጥ ሲበጠረቅ ቁጭ ብሎ የሚሰማ፣ የሚያምን፣ የሚቀበል ለምንድን ነው ግን ሁሌ አለው ተብሎ ለሚታሰብ ሰው እየዋሸ እያጠፋ እያያችሁ የምታሸረግዱት?
ይሱዬ ጋባዥ
ከሰው ሰውን ተስፋ አታድርጉ።
ጋባዥ አይሳሳትም። አታውቅም? ድሮ ልጋብዛቸው እህቶችን ከ2 ቀን ጀምሮ ማሽቃበጥ ይጀምራል።
ጋባዥ አይሳሳትም።
ሮብ ልንዴት ሁሌ ትክክል ከበሉ በኋላ ነው ጥፊ ቢሉኝ እንጂ ጋባዥማ ትክክል ነው እንዴ።
ቀንድ ቀንድ የሚል ቀልድ ሁሉ እየቀለደ ይፈገጋል። በቃ።
መማር ግን ጨዋ ነች፣ ጨዋ ነች። We love መማር። እኛ ምንም ችግር የለብንም በመማር።
አይ እኔ ይህንን ነገሯን እንደውም profile አደርጋታለሁ፣ ቃል እገባለሁ። መማር በጣም ነው የምታምረው።
መልእክት ቤትሽ ላይ ማስተላለፍ እችላለሁ? Record እንዲያደርጉ።
ማነሽ? ከየት ነው?
የዜድን picture አድርግልኝና አንድ መልእክት አለኝ።
እሺ፣ በሜካፕ ላድርግ ዜድ።
እንዴ!
Bro, what's wrong?
እኔ ይቅርታ አድርጉልኝና አንዴ መልእክትሽን ከማስተላለፍሽ በፊት ዜድ እንደዚህ ብንገናኝ ሴት ልጅ አይመታም፣ ሴት ልጅ በቴስታ አይመታም፣ በቦክስ አይመታም ምናምን የለም። ያለኝን ሁሉ ነገር ነው የምጠቀመው ብንጣላ ማለት ነው። ቀጥይ።
ጨረስክ? ላስተላልፍ መልእክቴ?
አዎ።
Okay ዜድ፣ አንድ አዲስ TikToker መታ ነበር ኪያ የምትባል እና እንዲህ አፈምሷ ተፍ ተፍ እያለች ነው ምናምን ነገር እና ማህበረሰቡም ጥሩ አድርጎ ተቀብሏታል። ኪያ የምትባለው ውይ አንቺና ዜድ ትመሳሰላላችሁ ሲሏት ዝም ብላ እንደ ቀልድ just አለ አይደል የአዲስ አበባ ልጅ ናት ፈታ ለማለት ወንድሜ ነው ምናምን ነገር አለች። እቺ ልጅ ስንት ዓመት ሙሉ ዮኒ ማኛ አንቺ እንደዚህ ነሽ፣ እኔ ስሙን መጥራት አልፈልግም። I respect her። አንቺ እንደዚህ ነሽ፣ አንቺ ወንዳ ወንድ ነሽ፣ አንቺ እንደዚህ ነሽ ብሎ በጣም አንቺ ሌዝቢያን ነሽ፣ በጣም ብዙ ነገሮች፣ ቆሻሻ ነገሮች በጣም ብዙ ሰው ነው የሚናገራት። እና ለነዛ አንድ ቀን መልስ ሳትመልስ እቺ ልጅ እንዴት ወንድም ያለችኝ ብላ ብሎ አለኝ ብሎ እኘኘኘኘኘኘ እያለች ይኸው 3 ቀን።